ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት። እኔ ዛሬ ቪዲዮ ባልሰራ ደስ ይለኝ ነበረ። እውነት ለመናገር ያክል ሁለት ነገር ነው ይዤ የመጣሁት። ያው አንደኛው ለብሩኬ የሆነ መልእክት አለኝ። ሌላኛው ነገር ግን በጣም ልቤን የሰበረኝን ነገር ልንገራችሁ። ትናንትና ሁሉም ነገር በንግግር አልፎ ነበረ። ዜድ የብሩኬ እህት ነኝ ባይዋ ማለት ነው። ጠዋት ተንቅልፌ ስነሳ TikTok ገባሁኝ። TikTok ላይ በጣም ብዙ ሜሴጆች አሉ እና ከከፋፈትኩኝ አንድ ሁለቶቹንም። ከዛ መሀል ደግሞ ውዶቼ በጣም ነው የሚያሳዝነው። በጣም ነው ያዘንኩትኝ። በጣም ነው ያለቀስኩትኝ። በጣም ነው እኔ ልቤ የተሰበረው ማለት እና እሷ የዜድ የብሩኬን እናት ዘቅዝቃ ቆሻሻ ነገር ጽፋ ምናምን ነገር ላከችልኝ። ውዶቼ እኔ ምን እንደምል አላቅም። ይህንን የማደርገው የሀይሜን audience እርስ በራስ ለማጣላት ነው አለችኝ። ከዛ በተለይ ደግሞ ሰኒ የምትባለው አንተ ተነሱ መሀል መውጣት አለባት፣ እሷ ከወጣች ሁሉም ነገር እዛ ጋር ይበተናል አለችኝ። እና ማታ ራሱ ሰምቼ ነበረ። እሷ ሰኑን ላይ ብላይ ሆና እየረገመቻት ነው። ምን አጥፍታ ነው? ለምን ድምጣት ሆንያትም አሉኝ። እኔ ምንም አውቀው ነገር የለም። ሲጀመር እኔና ሰኑ ተደባብረናል፣ እንደ ድሮ አይደለንም ምናምን ብዬ text መለስኩላቸው። እውነት ነው፣ እኔና ሰኑ ተደባብረናል። አንድ ላይ ብለን እንኳን ተቀምጠን አናወራም። የተደባበርንበት ያው በቡሩኬና በሀይሚ ዙሪያ ነው። ሌላ case ምንም ያገናኘን ነገር የለም ከሰኑ ጋራ። እና በጣም ነው እኔ ያዘንኩትኝ። ሰኑን ለብቻ ማናገር ሲቻል የብሩኬ እናት ምን አጠፉ? በዚህ ልክ ተዘቅዝቆ ፎቷቸው ላይ ቆሻሻ ነገር የሚጻፈው ለምን? የሀይሚ ፎቶ ላይ ከዚህ በፊት ዘቅዝቃ ቆሻሻ ነገር ጽፋ ነበር። አሁን የብሩኬን እናት ፎቶ ዘቅዝቃ ቆሻሻ ነገር ጽፋ ላከችልኝ። ለምንድን ነው ለእኔ የምትልክልኝ? ዜድ ለምንድን ነው የምትልክልኝ? አናግሯት። እኔ ለምንድን ነው የምትልክልኝ? እኔ ምን አገባኝ ማለት ምን አገባኝ ያልኩት ምክንያት ምንድን ነው? እኔ ምን አጸፋሁኝ? እኔ ለእኔ የሚላክልኝ ለምንድን ነው? እኔ ወጥቼ እንዳወራ ነው ወይንስ ለምንድን ነው? አልገባኝም ነገሩ ማለት ነው። እኔ ከዜድ ጋራ የሚያገናኘኝ አንድ ነገር አለ። ምንድን ነው እሱም? ሀይሚን አትናገሪያት፣ እሷ ጠንካራ ሴት ናት። ዝም ብለሽ ከመሬት ተነስተሽ ስሟን አታጥፊ ነው እምለው በሀይሚ ዙሪያ ማለት ነው። እና የብሩኬ እናት ዘቅዝቃ እንደዛ ያደረገችው እንደነገርኳችሁ የሀይሚን audience ለማባላት ነው ያለች ለእኔ ማለት ነው። ፎቶ ቆሻሻ ነገር ጽፋ ነው የላከችልኝ። ዜድ አንቺ ልጅሽን ነው እየረገምሻለሽው። ሰኑ ማለት ልጅሽ ናት እና live ተቀምጠሽ ተተራገምሽ። ሰኑ ልጅሽ ናት። ልጅሽን ነው እየተራገምሻለሽው። ልጅሽን በልጅሽ የሚደርስ ነገር ለሰው አታስቢ። ግን እናት ሆነሽ የእናትን ፎቶ ዘቅዝቀሽ ቆሻሻ ነገር መጻፍሽ በጣም ነው ልቤን የሰበረው ውዶቼ። እኔ ከዛሬ ጀምሮ ትክታኬን ማጥፋት ነው የምፈልገው፣ መግባት አልፈልግም። ለምን ብትሉ በጣም ነው ልቤ የተሰበረው። ለምን በዚህ ልክ አረመኔ ሆንን? ለምን በዚህ ልክ ክፉ ሆንን? ምን አደረጉ? ሀይሚስ ምን አደረገች? ምን አጠፋች? ብሩኬና ሀይሚ ይተዋወቃሉ በአካል። ባለፈው ለታ ሀይሚ ራሷ ብሩኬ ቢታመም እኔ ነኝ የምደርስለት፣ ሀይሚ ብትታመም ደግሞ እሱ ነው የሚደርስልኝ ብላ ተናግራለች። እኛ ግን በተለይ ደግሞ ይቺ ዜድ የምትባል ትልቅ ሰው ነች። ማስታረቅ ስትችል የእናት ፎቶ መዘግዘግ፣ ከዛ ደግሞ የብሩኬ እህቶች ናቸው ተብሎ ሀይሚ ትወቀሳለች፣ ሀይሚ ትሰደባለች። ለምን እንደዚህ ይደረጋል? እናንተስ የብሩኬ ወዳጅ ነኝ ባዮች ቆሻሻ ነገር ለሱ ከምትልኩለት ለምን ጥሩ ነገር አትልኩለትም? አሁን ለምሳሌ ዳኒ እና ዳጊና ያንኛው ልጅ ዳኒ ነው ማን የሚባለው ልጅ ናቸው። ብሩኬን ደስተኛ ሆኖ አይኖርም፣ የብሩኬን ህይወት እንበጠብጣለን ብለው live ላይ ተቀምጠው እነ ዳኒ ናቸው ከዚህ በፊት ያወሩት ማለት ነው። አደለ እንዴ? ታዲያ እነሱ ያወሩትን ለምን ለብሩኬ አትልኩም? እናንተ የምትልኩት ያልተጣራ ወሬ፣ ቆሻሻ ነገር ነው record እያደረጋችሁ የምትልኩት። በተለይ ደግሞ እኔ በነገራችን ላይ የምንቃቸውን ሰዎች መጥራት አልፈልግም። ይቺ አልሚ ተብዬዋ ራሱ ቆሻሻ ነገር ሰምትልኪ ወንድምነት ተሰማሽ ስለ ብሩኬ ለምን ጥሩ ነገር አትልኪለትም? የእሱን ህይወት እየበጠበጡት ያሉት እነሱ ናቸው። ዛሬ ላይ ብሩኬ አንገቱን እንዲደፋ፣ ወንድማቸው አንገቱን እንዲደፋ ያደረጉ እነሱ ናቸው። ለምን እናንተ ጥሩ ነገር ለብሩክ አትልኩለትም? ቆሻሻ ነገር ተምትልኩለት። ዛሬ ደግሞ እናቱን እርስ በራስ እናንተ account እየቀየራችሁ እየዘቀዘቃችሁ ምንም የማያውቁትን እዛ ጋ እኔ ስማቸውን ለማጥፋት እርስ በራስ ለማጣላት በዚህ ልክ ይቺ ትልቅ ሴት ወርዳ በዚህ ልክ ይሄንን ነገር ማድረጓ በጣም ልቤን ሰብሮታል። በጣም ነው ያዘንኩትኝ። ነገር ግን ብሩኬ አሁንም ንቃ እና እያጣለች ይቺ ላንዲ የነዳኒ ተልኮ ነው፣ የነዳኒ የነዳጊ ተልኮ ነው። ከዚህ በፊት ዝተው ነበረ። አንተ ተሷ ጋራ ከሀይሚ ጋር ደስተኛ ሆኖ አይኖርም ብሩኬ እናሳየዋለን ብለው ዝተው ነበረ live ላይ። የዛቱትንም በተግባር አደረጉ። መታ አንተን አፈቅርሃለሁ አለችክ። ዛሬ ላይ ግን ሀይሚ ነች ብሩኬ በጥፊ እንዲመታ ያደረገ ሀይሚ ናት ብለው እሷን ያብጠለጥላሉ። ነገሩ ከምን ጀመረ? ማን ነው እንደዚህ ሊያደርግ የሚችለው እንኳን ብሎ ማንም ሰው ቆም ብሎ አላሰበም። ማንም ሰው ማለት ነው። ብሩኬም ሆንክ ሀይሚም ብትፋቀሩ ተፋቀሩ፣ ባትፋቀሩ የራሳችሁ ጉዳይ። ነገር ግን እኔ እናት ስትዘቀዘቅ ስትሰደብ ያመኛል። በእናንተ ምክንያት እናት እየተዘቀዘቀች እየተሰደበች እኔ መኖሬ ለእናቴ ነው ውዶቼ። እኔ በእናቴ ቀልድ አላቅም። እኔ የእኔ ሰባራ ጎን እናቴ ናት፣ ማንም አይደለም በዚህ ምድር ላይ። የእናትነትን ወግ ያየች እቺ ሴት እናት እንደዛ ብላ እየሰደበች፣ እናትህን እንደዛ ብላ እየሰደበች ነገ የሆነ ቆሻሻ voice record አድርጋ ስትልክልክ ኦ ምናምን ብለህ ትቀበላለክ። ጥላትህን ወዳጅህን ለይተህ እንኳን አልያዝክም ብሩኬ። ጥላትህ አንተው ጋ ነው ተሰግስገው ያሉት፣ እርስ በራስ አንተ እንድትናደድ የሚያደርጉ፣ በተለይ ደግሞ በሰባራ ጎን በእናትክ እርስ በራስ እነሱ ናቸው እንደዛ የሚያደርጉብክ። ብሩኬ አንተ በየዋህነት ምንም ነገር የገባህ የተረዳህ ነገር የለም። ግን እነሱ እዛ ጋ ምንም ነገር እንደማያውቁ ራሳቸውን እንደ ጨዋጨዋ ያደርጋሉ። ከዛ ሲያልፍ ደግሞ ይሄንን ስህተት ሰራችሁ ሲባሉ እነዜድ ልጄን እንትን ይበለኝ ይላሉ። ሲጀመር የልጅ ወግን ቢያውቁት ኖሮ ልጅን ቁጭ ብለው live ላይ ይረግማሉ። እነ ሰኑ እነ አልሚ አሁን ለነ ዜድ ልጅ ናት፣ ልጆች ናቸው አደለ? እሷ ቁጭ ብላ live ላይ ትራገማለች። አስበው ብሩኬ። ከዛ account ቀይራ እናትን ዘቅዝቃ ቆሻሻ ነገር ጽፋ ትልካለች ለኛ ለጥቃቅን YouTuber ኦች ወተን እኛ ቪዲዮ እንደምንሰራ ስለሚያውቁ ማለት ነው። ከዛ እኛ ቪዲዮ ስንሰራ ልጆች እርስ በራስ ይጣላሉ። አይክ እየተደረገ ያለው ነገር ብሩኬ፣ አይክ እውነታውን። አሁን እኔ ይሄንን ያወራሁትን ነገር ለአንተ አይልኩልህም። ለምን? ስለማይፈልጉ እንዲታወቅባቸው የሚልኩት ሌላ ነገር ነው የሚልኩት። ሌላ ያልተባለን ዝባዝንኬ ወሬ ነው ቀነጣጥበው አቀነባብረው የሚልኩልክ። ብሩኬ እውነቱ የት ነው? ውሸቱ የት ነው? አጥርተህ እወቅ። ህይወትህ ላይ ማንም ሰው ቃቃ እንዲጫወት አትፍቀድ። እውነቴን ነው የምልህ። ሰው ልጅ የሚከበረው በራሱ ነው። ሰው የሚከበረው በክንዱ ነው ሰው እና በምላሱ ነው። እና አንተም በምላስክ ራስህን አስከብር። ወዳጅና ጥላትህን እወቅ። እሙሽዬ ከዛሬ ጀምሮ ተዘቅዝቀው ማየት አልፈልግም። እኔ አልፈልግም።